ሁለተኛው እንግዲህ የዛሬ ትልቅ ሰፋ ያለ ፖለቲካ ያለው በህወሓት፣ በ TDF እና በሳልሳይ ወያኔ ወዘተ ከእሱ ጋር የተያያዙ issue ዎች ናቸው ያሉት። አዳዲስ ዜናዎች ተሰምተዋል። ያው የትግራይ ፖለቲካ መረጋጋት ተስኖታል። አሁንም እንደ አፋሩ የአርታሌ እሳተ ጎመራ እየተንተከተከ ነው ያለው። እንግዲህ መንተክተኩ መቼ ነው የሚሰክነው የሚለው የብዙዎች ጥያቄ ሆኖ እየሄደ ነው ያለው። ትላንትና በ24 ሰዓት ውስጥ በነበረው አንድ ሶስት አራት ነገሮችን ለማየት ሞክሬያለሁ። ካለው ጊዜ አንጻር የተወሰኑት ላይ ብቻ አተኩራለሁ። አንደኛ ያየሁት የምርጫ ቦርድ ውሳኔን ነው ያየሁት። ሁለተኛ የጌታቸው ረዳ ደብዳቤ ነው። ሶስተኛ የ TDF አመራሮች መግለጫ ነው። አራተኛ የሳልሳይ ወያኔ አመራር አነጋጋሪ ቃለመጠይቅ፣ እሱን አይቻለሁ። ለጊዜው እሱን ላቆየው እችላለሁ። ጊዜ I think ከጊዜ አንጻር ማለት ነው። So መጀመሪያ የተመለከትኩት የምርጫ ቦርድ ውሳኔን ነው። የምርጫ ቦርድ ውሳኔ ዛሬ ይፋ ተደርጓል። በነገራችን ላይ ላልሰማችሁ ሰዎች፣ ላላያችሁ ሰዎች የኢትዮጵያ ምርጫ ቦርድ ውሳኔውን ይፋ አድርጎታል። አንደኛው የምርጫ ቦርድ ውሳኔ በዛሬው ዕለት የኢትዮጵያ ምርጫ ቦርድ ለህወሓት ህጋዊ ሰውነት ማረጋገጫ የምስክር ወረቀት ሰጥቷል። አንዱ ነገር አልቋል ብለን ልንነግረው የምንችለው ይሄ ነው። የምስክር ወረቀቱ በአዲሱ በተሻሻለው የምርጫ ቦርድ ህግ መሰረት በልዩ ሁኔታ በሚባለው ነው የተሰጠው። እመጣበታለሁ። ቤዛዊት፣ በልዩ ሁኔታ ማለት ምን ማለት እንደሆነ። እንኳን ደህና መጣሽ ቤዛዊት ካሳ። በልዩ ሁኔታ የሚባለው ነው የተሰጠው። ምርጫ ቦርድ ህወሓት ያቀረበለትን የቀድሞ የህልውና ወደ ነበረበት የመመለስ ጥያቄ አልቀበልም ብሏል። በቃ እዚህ ጋር ተመለሰ። ቤዛዊት ካሳ ረጅም ጊዜ ቆይተሽ ነበር። ምን ማለት ነው ብላ ጠይቃ አይቻታለሁ። Okay, thank you። በልዩ ሁኔታ ምን ማለት ነው የሚለውን ይሄ አሁንም ማነብልሽ ነው ሩቅ ከሚሄድ ማለት ነው። So በምርጫ ቦርድ በቀድሞ ህልውናን ወደ ነበረበት የመመለስ ጥያቄን አልተቀበለም ማለት ነው። በልዩ ሁኔታ ማለት አልተቀበለውም። አንዱ ነገር የተነሳ የነበረው እንደምታስታውሱት የቀድሞ አቋም ይመለስልን ነበረ። እሱን አልተቀበለም ምርጫ ቦርድ። ስለዚህ በልዩ ሁኔታ ሲባል በሌላ አነጋገር እንደ አዲስ ነው በልዩ ሁኔታ የተመዘገበው። በቃ ባጭሩ እሱ ነው። ይሄ አንደኛው ነው። So fail አድርጓል። መጨረሻ እመጣበታለሁ ብዬ ነበር ላስተያየት። Already ህወሓት fail አድርጓል። በነገራችን አንደኛው እሱ ነው ማለት በግልጽ መነጋገር ስለሚያስፈልግ እዚህ ጋር ህወሓት fail አድርጓል። የተናገረውም ትክክል አይደለም፣ የተሰጠውም ሌላ ነው። ሁለተኛ ምርጫ ቦርድ በብሔራዊ ምርጫ ቦርድ ዛሬ አርብ ነሐሴ 3 2016 ባወጣው መግለጫ እንደዚህ ነው የሚለው። ምርጫ ቦርድ ህወሓት ኃይልን መሰረት ባደረገ የአመፅ ተግባር ላይ መሳተፉን እንዳረጋገጠ በመጥቀስ የፓርቲን ህጋዊ ሰውነት የሰረዘው በጥር 2013 ዓ.ም መሆኑን አስታውሷል። የቀድሞውንም ያልተቀበልኩት በህግ ያልተደገፈ ስለነበረ ነው ይላል። ንብረት የመጠየቅ መብት የለውም ከዚህ በኋላ MGT። እነሱ consequence ኦች አነሳቸዋለሁ ብዬ ነበር። በቃ እየጨመርናቸው መሄድ እንችላለን። MGT ም ቤዛዊትም። So ምንድነው የሚለው ምርጫ ቦርድ? ህወሓት የአመፅ ተግባሩን ማቆሙንና ህገ መንግስቱን ዲሞክራሲያዊ ስርዓቱን አክብሮ ለመንቀሳቀስ መስማማቱን በሚመለከት ከፍትህ ሚኒስቴር ማረጋገጫ አግኝቻለሁ። ከዚህ በተጨማሪም ህወሓት ለምርጫ ቦርድ ማቅረብ የሚጠበቅበትን በአዋጅ ማሻሻያ ላይ የቀረቡ ሰነዶችን ከማመልከቻው ጋር አያይዞ አቅርቧል።
ይሄ የምርጫ ቦርድ መግለጫ ነው የምነግራችሁ። ምን ምንድን አቀረበ ነው የሚለው? የፖለቲካ ፓርቲውን ፕሮግራም፣ መተዳደሪያ ደንቡን፣ የፓርቲው ኃላፊዎች ስምና ዝርዝር። ይህን መሰረት በማድረግ በልዩ ሁኔታ የሚል ቃል የተካተተበት ሰጥቼዋለሁ ነው የሚለው። በልዩ ሁኔታ የሚል ተካቶበታል። በነገራችን ላንብብላችሁ ቃል በቃል። ህወሓትን በልዩ ሁኔታ እንደ ፖለቲካ ፓርቲ እንዲመዘገብ ወስኛለሁ ነው ያለው ምርጫ ቦርድ። ምንድን ነው ያለው ምርጫ ቦርድ? ይህ የክልላዊ ፓርቲ በልዩ ሁኔታ የምዝገባና ህጋዊ ሰውነት ማረጋገጫ ለህወሓት ዛሬ ነሐሴ 3 ቀን 2016 ሰጥቻለሁ ነው የሚለው። ደግሞ በደንብ በደንብ concept ኡን ይዙት። ይህ ምርጫ ቦርድ ነው። ይህ የክልላዊ ፓርቲ ክልል መሆኑንም አሁን ነው በጣም እንትን አይገርመኝ። በነገራችን ላይ ይህ የክልላዊ ፓርቲ ህወሓት ማለት ነው በልዩ ሁኔታ የምዝገባና ህጋዊ ሰውነት ማረጋገጫ ለህወሓት ለህዝባዊ ወያኔ ሓርነት ትግራይ ዛሬ ነሐሴ 3 ቀን 2016 ሰጥቻለሁ የሚል ነገር ነው ያመጣው። ይሄ አንዱ ነው። So ምን ማለት ነው? ትንሽ ማጠቃለያ አስተያየት እሰጣለሁ። ሁለተኛ የጌታቸው ረዳ ውሳኔ ነው። የጌታቸው ረዳ ውሳኔ ላይ የህወሓት ምክትል ሊቀመንበሩ እና የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ዛሬ ደብዳቤ አስገብቷል። በነገራችን ላይ ብዙ circulate ም እያደረገ እንደሆነ አይታችኋል ማለት ነው። So ጌታቸው ረዳ ምንድን ነው እያለ ያለው? አስቀድሞ በታቀደው የፓርቲ ጠቅላላ ጉባኤ ላይ አልሳተፍም ብሏል። ምንድን ነው አንድምታው የሚለውን በደንብ ማየት ያስፈልጋል። አልሳተፍም። የጉባኤው ሂደት ዲሞክራሲያዊና ህጋዊ አይደለም የሚል ነው የሚያነሳው። ፓርቲው ለምርጫ ቦርድ ያስገባው የምዝገባ ጥያቄም በህወሓት ማዕከላዊ ኮሚቴ እውቅና የሌለው ነው ይላል። ማዕከላዊ ኮሚቴውም ውሳኔ አላሳረፈም ይላል ማለት ነው። ይሄ የጌታቸው ረዳ ደብዳቤ ነው። ያ ክልላዊ መሆኑን ያልኩት at least በክልል ደረጃ I know that እየው ግን አሁን በጣም አስደንጋጭ ነው። By the way ክልላዊ መሆኑ በጣም በጣም ከባድ ነው። Because ከሌላ ጋር እስካልተጣመረ ድረስ ከኢትዮጵያ ፖለቲካ ህወሓት እየተባረረ ነው ማለት ነው። Regional party ሆኖ ይቀጥላል። ብዙ ብዙ ክልላዊ ስትሆኑ በጣም ብዙ ብዙ አደጋዎች አሉት በነገራችን ላይ። So I know that ህዝባዊ ወያኔ ሓርነት ትግራይ ብሎ ሊንቀሳቀስ የሚችለው በትግራይ ነው። አደጋው እሱ ነው እየው በነገራችን ላይ። So አዲስ አበባ ላይ እንደተፈለገ እንደ ሀገር አቀፍ ፓርቲ መንቀሳቀስ አይችልም ማለት ነው፣ አይችልም ማለት ነው። So ይሄ አይነት ችግሮች በደንብ ማየት ትችላለህ ወይ? ህወሓት የሚል የሆነ format አድርጎ ሀገር አቀፍ ፓርቲ እና አረና እኮ ሀገር አቀፍ ፓርቲ መሰሉኝ ካልተሳሳትኩ። ስለዚህ እንደዛ አይነት የማዕከላዊ ኮሚቴ sorry እንደዛ አይነት ክልላዊ ስትሆን በራሱ የሚያጋጥምህ ችግሮች አሉ። እሱ ሌላ ጊዜም ሀሳብ ልንሰጥበት እንችላለን። Anyways ፓርቲው ጌታቸው ረዳ እያለ ያለው ምንድነው? ፓርቲው ለምርጫ ቦርድ ያስገባው የምዝገባ ጥያቄም በህወሓት ማዕከላዊ ኮሚቴ እውቅና የሌለው ነው፣ ማዕከላዊ ኮሚቴም ውሳኔ አላሳረፈበትም ብሎ ነው እያለ ያለው። ሌላው ጌታቸው ረዳ ያነሳው ሊካሄድ የታሰበው ጉባኤ የፓርቲውንና የክልሉን ህዝብ አደጋ ላይ የሚጥል ነው። ፓርቲው ሊድን የሚችለው አመራሩና አባላቱ በሚያደርጉት የተስተካከለ እንቅስቃሴ ብቻ ነው የሚል ነገር አንስቷል። So ዛሬ ጌታቸው ረዳ ከትግራይ ከህወሓት ጠቅላላ ጉባኤ ራሱን አሰናብቷል ማለት ነው። I think እነዚህ ሁለቱን ብቻ አጠር አድርጌ ሌላ ጊዜ እሰጣለሁ፣ ሌሎች ፕሮግራሞች ስላሉ ማለት ነው።
አንደኛ ከምርጫ ቦርድ መግለጫ እንነሳና የምርጫ ቦርድ መግለጫ ያመላከተው ነገር ሁለት ነገሮች፣ ሁለት ሶስት ነገሮች ናቸው። አንዱ ያው የኢትዮጵያ ፖለቲካ የቁማር ፖለቲካ ስለሆነ፣ የ zero sum game ስለሆነ፣ የመጠፋፋትና የመበላላት ስለሆነ፣ አንዱ ጠቅልሎ የመውሰድ አንዱ ምናምን ስለሆነ በዚህ የቁማር ፖለቲካ ብልጽግና አሸንፏል። 1-0 አሸንፏል። ህወሓት ተሸንፏል። እሱን ነው አንዱ ያየሁት። ወይም አብይ አህመድ ጠቅላይ ሚኒስትሩ አሸንፏል። Exact reality እሱ ነው። ምንም ሊደባበቅ ሊሸፋፈን የማይችል፣ በተለይ ይሄንን ተቀብሎ ወደ ጉባኤ መሄድ ከፈለገ ህወሓት ተሸንፎ ነው ወደ ጉባኤ እየሄደ። And ለሰውም ሲሰጥ የነበረው መረጃ ትክክል አልነበረም ማለት ነው። የተዛባ መረጃ ነው ሲሰጥ የከረመው ማለት ነው። Including ደብረ ጽዮንን ጨምሮ ማለት ነው። እኔን understand ያደረኩት እንደዛ ነው። ወይም ደግሞ አልቀበልም ማለት አለበት። By the way ማለት fact ኦቹ ነው ማነሳው። አልቀበልም ይሄንን ደብዳቤ ህጋዊ ፍቃድ የሚባለውን አልቀበልም ማለት አለበት። ካለበለዚያ ግን በዚህ በህወሓት ፍቃድ ያገኘው እንደ አዲስ ነው፣ በልዩ ሁኔታ ነው የተመዘገበው። Just like ነገ ፋኖ ልመዝገብ ቢል፣ ነገ ኦላ ልመዝገብ ቢል ብቻ ሳይሆን የሆነ ነገር በትጥቅ ታግሎ በሆነ ነገር ታግሎ የተሳተፈ አካል ልመዝገብ እንደሚለው ነው የተመዘገበው። So በአንድ በኩል ህወሓቶች የተሯሯጡት ሰዎች I think ጌታቸው ረዳ ትክክል ነበረ። ጌታቸው ረዳ ትክክል ነበረ። No፣ የቀረበው ደብዳቤ በአዲሱ ህግ መሰረት ነው ብሎ ነው ያለው። So አሁን ዛሬ ምርጫ ቦርድ የሰጠው የፍቃድ ደብዳቤ በአዲሱ ህግ መሰረት ነው፣ በተሻሻለው ህግ መሰረት ነው። አንደኛው point እሱ ነው። So ጌታቸው ረዳ was right። So እነ ደብረ ጽዮን ያሳሳቱት ነገር አለ። ህዝቡን deceive ሲያደርጉ ነበር፣ ሚዲያዎቹን deceive ሲያደርጉ ነበር። ወይም ደግሞ ተጠይቀው እንዳልተፈቀደላቸው አልተናገሩም። To be fair ለመሆን እኛ ጠይቀን የነበረው ይመለስልን ነበር የጠየቅነው። ነገር ግን ፌዴራል መንግስቱ ፈቃደኛ ሳይሆን በአዲሱ አዋጅ ነው የምትተዳደሩት ብሎ አቋም ወሰደ። ከዛ በኋላ ተስማምተን በአዲሱ አዋጅ መሰረት ወሰድን ማለት ነበረባቸው። አዎ ጉዳት አለው። ቲና እንኳን ደህና መጣሽ፣ አይቼሻለሁ። በጣም ጉዳት አለው። ከፍተኛ ጉዳት ነው ያለው። I don't know እንግዲህ ለጉባኤ ተሯሩጠው ሊሆን ይችላል። ለጉባኤ ተሯሩጠው ሊሆን ይችላል። ግን በጣም serious የሆነ ጉዳት ነው ያለው። በነገራችን ላይ ጉዳቱ ምንድን ነው? አንደኛ የጦርነቱ የወንጀሉ ባለቤት ህወሓት ሆነ። በነገራችን ላይ በቃ done። የአመፃ ድርጊት የተሰማራው፣ ህገ መንግስቱን አደጋ ውስጥ የከተተው፣ በሰላማዊ ትግል ውስጥ እንትን ያለው ህወሓት ሆነ ማለት ነው። ዛሬ criminalized አድርጓል ራሱን ማለት ነው። ያ ነው እውነቱ። ይጠቅማል አይጠቅምም አላቅም። ይሄ ነው። ተዉ፣ ረጋ በሉ፣ ስብሰባ ምናምን የሚባለው አትጣደፉ፣ treat አድርጉት፣ ሽምግልና ግቡና እርስ በራስ ተነጋገሩ የተባለው ለዛ ነው፣ ለሌላ አይደለም። ዛሬ ራሱን criminalized አድርጓል። Self criminal ነው ያደረገው። ምክንያቱም ምንድን ነው ያለው ምርጫ ቦርድ? የፍትህ ሚኒስቴርን ደብዳቤ ተከትዬ ነው ያለው። ፍትህ ሚኒስቴር ደግሞ የላከው ምንድን ነው? ህወሓት የአመፃ ተግባሩን ማቆሙን እና ህገ መንግስታዊ ዲሞክራሲያዊ ስርዓቱን አክብሮ ለመንቀሳቀስ መስማማቱን። So የአመፃ ተግባር ውስጥ ነበረ፣ ህገ መንግስታዊ ስርዓቱን አደጋው ሲከት ነበረ። አሁን የአመፃ ተግባሩን አቁሟል። ዲሞክራሲያዊና ህገ መንግስታዊ ስርዓቱን አምኖ ተቀብሎ ለመንቀሳቀስ ፈልጓል። Because of this እባካችሁ ምርጫ ቦርዶች አስተናግዱት አለን። እኛ ምርጫ ቦርዶች ደግሞ ፍትህ ሚኒስቴርን check አድርገን የአመፃ ተግባሩን ማቆሙን ተረድተን፣ ህገ መንግስታዊ ስርዓቱን አደጋ ላይ መጣሉን ተረድተን ፍቃዱን በልዩ ሁኔታ ሰጥተነዋል። ገና አንድ ዓመት ተኩል ደግሞ check እናደርገዋለን፣ check እናደርገዋለን ገና። So this all ሲሰበሰብ በውጤት ደረጃ ወንጀለኛው ህወሓት ይሆናል ማለት ነው። ይሄ ነው ውጤቱ፣ እሱ ነው። ከዛ ቀጥሎም የንብረት የምናምን ጥያቄ I don't think issue መሆን የሚችል አይመስለኝም፣ በብልጽግና መልካም ፈቃደኝነት ካልተሰጠው በስተቀር ማለት ነው። በመፍረስ ሂደት የሚመጡ፣ የፓርቲ መፍረስ ሂደት የሚመጡ የንብረት ክፍፍሎች ላይ ምን አይነት ነገር ሊኖረው እንደሚችል we'll see፣ ግን አይመስለኝም። ስለዚህ ይሄ ለህወሓት መርዶ እንጂ እኔ በረከት አድርጌ አልወስደውም። Well, ይህንን ተቀብለን ከዚህ በኋላ ባለው ነገር በሰላማዊ መንገድ ወዘተ ከተባለም እኔ ችግር የለብኝም። የኔ ጥያቄ አለ። እኔ issue ን ነው explain ለማድረግ የሞከርኩት። ጌታቸው ረዳ ያነሳው ነገር ከዚህም አንጻር ትክክል ነበረ። ምንድን ነው ያለው ወጥቶ ጌታቸው ረዳ? No፣ ይመለስልን ሳይሆን ጥያቄውን ህወሓት ያቀረበው፣ የህወሓት ሰዎች ያቀረቡት በአዲሱ የተሻሻለው ህግ መሰረት ይመለስልን ነው ያሉት የሚል ነው ያነሳው። ዛሬ ትክክል ሆኖ የተገኘው ጌታቸው ረዳ ነው። Whether we like it or not ማለት ነው። ስለዚህ አሁን የሚመጣው ነገር ምንድን ነው? ጉባኤ ይካሄዳል። So ጌታቸው ረዳ ከጨዋታ ውጭ ይወጣል። ምንም ጥያቄ የለውም። ጉባኤውን ለማካሄድ የሚያግደው ነገር አይኖርም። አሁን so ከዚህ አንጻር ጌታቸው fail አድርጎ ሊሆን ይችላል፣ አድርጓል ብዬም አስባለሁ። ከጨዋታ ውጭ ወጥቷል ጌታቸው። ይፈልጋል አይፈልግም አላቅም። ውጤቱን አይቶት ሊሆን ይችላል። So አንዱ የ success ካየነው ህወሓት ጉባኤ ማካሄድ የሚችልበት ደረጃ ደርሷል። በ15 ቀን ውስጥ ይፋ አድርጎ ጉባኤውን ያካሂዳል። ስለዚህ የጉባኤ ጉዳይ ይመጣል። አንዱ ውጤት እሱ ነው። ሁለተኛ ቤዛዊት ያነሳሽው የጦርነት ጉዳይ አይመጣም። አሁን at least minimize ሆኗል። ማለት የሆነ ያኔ ጠቅላይ ሚኒስትሩ የተናገረው ወደ ጦርነት እንገባለን ምናምና የሚለው concept down አድርጓል። Down ያደረገበት ምክንያት ምንድን ነው? የጉባኤ ማካሄድ የማትችሉት ምርጫ ቦርድ ሳይፈቅድላችሁ ነው ብሏቸው ነበረ። Already ምርጫ ቦርድ ሰጥቷቸዋል። ስለዚህ የጦርነት አጀንዳ እንደው ቢታሰብ እንኳን ተዘግቷል ማለት ነው። የጦርነት አጀንዳ so that's a good thing። በጦርነት context ካየነው ጥሩ ሊሆን ይችላል። የጦርነት አጀንዳው መዘጋቱ ምን ማለት ነው? ባጭሩ ህወሓት ጉባኤ ሲያካሂድ ምርጫ ቦርድ ይገኛል፣ ታዛቢ ሆኖ ይገኛል። ህገ ደንቡን ይመረምራል፣ ፖለቲካ ፕሮግራሙን ይመረምራል፣ የቁጥጥር ኮሚሽን መቋቋሙን ይመረምራል፣ ማዕከላዊ ኮሚቴ መመረጡን ይመረምራል፣ process ኡ ዲሞክራሲያዊ መሆኑን ይመረምራል፣ ወዘተ ወዘተ ወዘተ። ስለዚህ successful የሆነ፣ successful in a sense በተሰበሰቡ ሰዎች ሊካሄድ የሚችል ጉባኤ ያካሂዳል ህወሓት፣ ምንም ያለ ምንም ጥርጥር ያካሂዳል። Because እኔ ባለኝ መረጃ majority ው ካድሬው ከህወሓት ጋር ነው ያለው። Majority ው ያለ የሰማሁት ነገር እሱ ነው። Majority ው የህወሓት ካድሬ ጉባኤ አካሂዶ ቶሎ ብሎ ህወሓት ስልጣኑን እንዲይዝ ምናምን ፍላጎት አለ። ስለዚህ internally ያለውን ነገር minimize ያደርገዋል። አሁን ያለው የምርጫ ቦርድ ውሳኔ ከፌዴራል መንግስቱ ጋር ጸብ የለም፣ ያልቃል ጸቡ። አሁን ጸቡ የሚሆነው ከጊዜያዊ አስተዳደሩና በህወሓት መካከል ነው የሚሆነው። ስለዚህ ጠቅላይ ሚኒስትሩም ብልጽግናም ኳሷን ወርውሮላቸዋል። የት ነው የወረወረው? ወደ መቀሌ ወርውሮታል ኳሱ። ምን ሊመጣ ይችላል? አንደኛ ጌታቸው ባለፈው ያነሳውላችሁ ነው የምደግመው እዚህ ጋር፣ ጌታቸው ጉባኤ ውስጥ አይሳተፍም። Okay፣ ማዕከላዊ ኮሚቴ አይሆንም ማለት ነው።
ወይ ያግዱታል ወይ ከፓርቲው ያባርሩታል። Okay። በተመሳሳይ ግን የጊዜያዊ አስተዳደሩ ፕሬዚዳንት ነው። በማን የተሾመው? በጠቅላይ ሚኒስትሩ። ስለዚህ የህወሓት ወንበር ይዞ ነው ጊዜያዊ አስተዳደሩ ጋር ፕሬዚዳንት የሆነው። አሁን የሚሆነው ጥያቄ የህወሓትን ወንበር ሲነጠቅ የጊዜያዊ አስተዳደሩን ወንበር ይነጠቃል ወይ የሚል ጥያቄ የሚመጣው መሰረታዊ ጥያቄ እሱ ነው። እሱ ነው ጥያቄው። እመለስበታለሁ ፍቃዱ። Major ጥያቄ ከጌታቸው ጋር የተሳሰረው ይሄ ነው የሚሆነው። ወንበሯን የወሰዳት በህወሓት ማዕከላዊ ኮሚቴ በአብዛኛው ተመርጦ ነው የመጣው። በጠቅላይ ሚኒስትሩ ይሁንታ ነው የመጣው ወደ ጊዜያዊ አስተዳደሩ ሊቀመንበር ፕሬዚደንትነት። አሁን እዚህ ጋር ህወሓት ማዕከላዊ ኮሚቴ ከፓርቲው አባረረው ወይም አገደው ወይም ቀነሰው ወይም የማዕከላዊ ኮሚቴው ተሳታፊ አላደረገው። ያቺን ወንበር ያገኛት በፓርቲው ምክንያት ነው ጠቅላይ ሚኒስትሩም የሾሙት። ስለዚህ እዚህ ጋር ይሄኛው አካል reject ሲያደርገው ይሄኛው አካል ምንድን ነው የሚያደርገው? ያልተመለሰው ጥያቄ እሱ ነው። ይሄ ወደ ጦርነት የሚያስገባ አይመስለኝም። Because ፌዴራል መንግስቱ ምናልባት የሚመጣለትን ሊቀበል ይችላል። So አሁን ግን ዋናው conflict የሚመጣው በማንና በማን መካከል ይሆናል? በነጌታቸው ረዳና በህወሓት መካከል ይሆናል ማለት ነው። ህወሓቶች በአብዛኛው እነ ደብረጽዮን ካድሬውን የያዙት ይመስለኛል እኔ ባለኝ መረጃ። ጊዜያዊ አስተዳደሩ ደግሞ የውጭ ያሉትን ልሂቃኖቹን ምናምኖቹን የያዘ ይመስላል። እነ ጌታቸውን ጨምራችሁ፣ ከህወሓት ውጭ ያሉት እነ ጀነራል ጻድቃን ምናምን ጨምራችሁ ማለት ነው። በወቅቱ በሆነ ቀን የወጣውን ሪፖርት የምታስታውሱት ነው። በነጌታቸው በኩል የወጣ ሪፖርት ሰምታችኋል። ያኔ የስርዓት ለውጥ ምናምን የሚል የደህንነቱ ኃላፊ ወልደ ስላሴ ያወጣው ማለት ነው። ስለዚህ እዚህ ጋር ያለውን አጣብቂኝ እንዴት ነው የሚመልሱት የሚል ነው መሰረታዊ ጥያቄ የሚሆነው ማለት ነው። አይመስለኝም። አብዛኛው ካድሬ ጌቾን የሚቀበለው አይመስለኝም። እዩ አጣራ። እኔ detail እዛ ውስጥ ገብቼ ጌቾን ነው የሚቀበለው ከሌን ነው የሚቀበለው የሚለው ውስጥ ለመግባት ብዙ ፍላጎት ስለሌለኝም ነው። በነገራችን እኔ በሽምግልና ማለቅ አለበት ብዬ ነው የማምነው። እኔ ትግራይ ሽማግሌ እንዴት እንዳጣች አልገባኝም። ከመጀመሪያ ጀምሮ አቋም የወሰድኩት ይህ ህዝብ ይበቃዋል፣ የፓርቲዎች ልፊያ፣ የባለስልጣናት ልፊያ ሌላ መከራ ውስጥ አይክተተው። ስለዚህ እንዴት ነው ሽማግሌ ታጣው? እንዴት የሃይማኖት አባቶች ጠፉ? እንዴት አዛውንቶች ጠፉ? እንዴት ይሄም አንተምተው አንተምተው ብለው የሚሉ አካላቶች፣ ፖለቲካ አንተምተው አይባልም ይባላል። አንዳንድ አስተያየት ሲሰጡ አይቻልም ይባላል። ምን ሽምግልና የትም ቦታ ይገባል። ስለዚህ እኔ ያንን ነገር ነው የማስበው። እኔ ማቀጣጠል አልፈልግም። ህወሓት አሸነፈች፣ ጌታቸው አሸነፈ፣ ከጌታቸው ጋር ነኝ፣ ከማነው ስሙ ከደብረ ጽዮን ጋር ነኝ፣ ብዙ እዛ ውስጥ አይደለሁም ያለሁት። እንደ ማህበረሰብ ውድቀት አለ። ያ ማህበረሰብ ሊወጣ የሚችለው በሽምግልና ውስጥ ነገሮችን አሳልሶ፣ ጀነራሎቹ ምን እያደረጉ ነው? የሃይማኖት አባቶቹ ምን እያደረጉ ነው? የሚል ጥያቄ ነው ማነሳው። ስለዚህ ከሌ ከከሌ ጋ ነው፣ ከሌ ከከሌ ጋ ነው የሚለው ነገር ብዙ እንትን አለም። ዞሮ ዞሮ ግን ካድሬውን ስመለከት በድምፅ በምናምን የህወሓትንም ወደ ስልጣን የማምጣት ፍላጎትም ስላለ፣ የትግራይን ስልጣን መቆጣጠር አለብን የሚል ፍላጎት ስላለ፣ አብዛኛው ካድሬ ከህወሓት እንደ ፓርቲ ጋር ያለ ነው የማስበው። ያለኝ መረጃም እሱ ነው። ስለዚህ I don't think so ከጌታቸው ጋር ያለው አይመስለኝም። ጌታቸው ብልጽግና የሚገባም አይመስለኝም። ጌታቸው ብልጽግና ውስጥ ከገባ ፍትህ self suicide ነው የሚሆነው። And እኔም advise አድርገው ብባልም ፖለቲካውን እርግፍ አድርጎ ትቶ ቢቀመጥ ይሻለዋል ብልጽግና ከሚገባ። So ለዛኛው side፣ ለነ ደብረጽዮን side ም ቢሆን ጡንቻ ነው የሚሆነው። እኔ አሁንም እንደዚህ ልከፋፍላቸው አይደለም፣ ግን ፖለቲካውን ስመለከት የትግራይ ፖለቲካ ራሱ አሁን ባለው ፖለቲካ ውስጥ የውስጥ ችግሩ ነው እንጂ ሌላ ጋር ከተጣበቅ አደጋ ነው የሚሆነው። The moment ጌታቸው ረዳ ብልጽግና ገባ ከተባለ የጠላት የጠላት ይሆናል። ከባንዳ ያለፈ ጠላትም ሊሆን ይችላል። I don't know ምን እንደሚሆን።
ስለዚህ self suicide ነው የሚሆነው። ያንን ፍትህ እንደዛ ነው የማስበው እኔ ማለት ነው። ፍጹም፣ ህወሓት ጠንካራና በአሁኑ ሰዓት ብቸኛ የፌዴራል መስተዳደር ፓርቲ ነው፣ ግን ፌዴራሉ የሚያደርገውና የሚወድቀው ህወሓት እርስ በርሱ የተከፋፈለለት ነው ብለህ ከብዙ ወራት በፊት ቀድመ ፕሮግራም ሰርተህ አድምጫለሁ። ያ እየሆነ እየተፈጸመ ነው። ይሄ ነው እየሆነ ያለው። ፍጹም፣ ኳሷን ወረወራት። በቃ ፌዴራል መንግስትም በሉት አብይም በሉት ኳሱን ወረወረው። አሁን ፍትጊያው በ binocular ነው የምትሉት ፍጹም፣ ከርቀት የሚያሳይ የጦር ሜዳ ምናምን ላይ በ binocular ነው እየተከታተላቸው ያለው ማ ከማጋ because የኢትዮጵያ ፖለቲካ የቁማር ፖለቲካ ነው። በነገራችን ላይ የ zero sum game ነው። Because የቅድመ ፖለቲካ ሁሌም ቢሆን የ zero sum game ነው። ወደ ፖለቲካ ስላልገባን አጥፍቶ መጥፋት ነው ፖለቲካው፣ ወይም ደግሞ ሙሉ መውሰድ ሌላ ሙሉ ማሳጣት ነው። The whole የኢትዮጵያ politics including ብልጽግና፣ ሌሎችም ተቃዋሚውም ታጣቂውም ምኑም ማለት ነው። ወዳጅ የነበሩ ሰዎች ሲጠላሉ እኮ አይታችኋል። እስከምን በእስክንድርና በዘመነ መሀል ያለው zero sum game እኮ ነው ያለው። There is no between፣ ግራጫ የሚባል የለውም። ወይ ሴጣን ነህ ወይ መልአክ ነህ፣ ወይ ጥቁር ነህ ወይ ነጭ ነህ። ግራጫ የሚባል የለም። ነገ እንደምትገናኝም እርግጠኛ አይደለም። እንደዛ አይደለም። Same story ለገዢው ፓርቲም ለህወሓትም ምንም zero sum game ነው። ይሄ ግን ነባራዊ እውነት ነው። እውነት የሚሆነው ቅድመ ፖለቲካ ላይ ስላለ የቅድመ ፖለቲካ ፖለቲካ የአውሬ ፖለቲካ ነው። ስለዚህ የእዛ ውስጥ ያለው የውስጥ መፋተግ ብልጽግና ቆሞ ፊሽካ ይዞ ይጠብቃል። ይሄ ነው የሚሆነው። ፊሽካውን ይዞ እየነፋ ምን እያለ carrot and stick እየተጠቀመ ይቆያል ማለት ነው። ይሄ ለትግራይ ፖለቲካ አይጠቅምም ነው እያልኩ ያለሁትን፣ አይጠቅምም በፍጹም። ስለዚህ አሁን የሚሆነው አሰላለፍ የጌታቸው አለ፣ የህወሓት አለ፣ ፌዴራል መንግስቱ አለ። ፌዴራል መንግስቱ በተወሰነ መልኩ ከጌታቸው ጋር መቀራረብ ይታይበታል። የተለያዩበትም አለ፣ መቀራረብም ይታያል። ለምሳሌ በጌታቸውና በፌዴራል መንግስቱ መካከል ለረጅም ጊዜ የተራመደው አቋም አቋም ሆኖ እንደወጣ አየን። ምሳሌ ጌታቸውም no፣ ህወሓቶች ሰው የጠየቁት እነ ደብረጽዮን የጠየቁት በአዲሱ አዋጅ ነው አለ። ብልጽግናዎች መጡና no፣ የምታገኙት ፍቃድ በአዲሱ አዋጅ ነው እንጂ reinstate አይደለም የምትደረጉት አለ። ዛሬ ምርጫ ቦርድ ሲያወጣ reinstate አላረግኳችሁም በአዲሱ ነው የምትላል። ስለዚህ የጌታቸውና የፌዴራል መንግስቱ መሳሳብ ትመለከታላችሁ። ቀጥሎ ደግሞ ጉባኤው ነው የሚሆነው። Then ጉባኤው ሲካሄድ ጌታቸውን ቀንሶ ነው የሚካሄደው። ጉባኤው ይካሄዳል። በነገራችን ላይ ይካሄዳል ወይ ብለህ ታስባለህ ለጠየቃችሁኝ፣ ይካሄዳል ጉባኤው። ደብዳቤውን ህወሓት አልቀበልም ይላል ወይ? አይመስለኝም፣ አይመስለኝም። እኔ እርግጠኛ አይደለሁም፣ ግን አይመስለኝም። ደብዳቤው የሚቀበለው መሰለኝ። ተሯሩጦ ጉባኤ ለማድረግ ስለፈለገ ደብዳቤው የሚቀበለው፣ ግን ሲቀበለው ቅድም እንዳልኩት self criminalized አድርጎ ነው። ሁከት ውስጥ ነበርኩ፣ ብጥብጥ ውስጥ ነበርኩ፣ ህገ መንግስታዊ ስርዓቱን ሳፈርስና ስንድ ነበርኩ። አሁን ግን ከሁከት ወጥቻለሁ። ህገ መንግስታዊ ስርዓቱን ተጠቅሜ በዲሞክራሲያዊ መንገድ ልንቀሳቀስ ወስኛለሁ የሚለውን ተቀብሎ ነው፣ admit አድርጎ ነው የሚሄደው። ስለዚህ በውድቀት ውስጥ የሚካሄድ ጉባኤ ነው የሚሆነው ጉባኤው ራሱ። ይሄ ውጤቱ ምን ይሆናል? We don't know። በመጨረሻም ማዕከላዊ ኮሚቴ ይመርጣሉ፣ ስራ አስፈጻሚ ይመርጣሉ። በሚመርጡ ሰዓት ጌታቸው የለም። ጌታቸው በማይኖር ሰዓት የጊዜያዊ አስተዳደሩን ስልጣን ይዞ ይቀጥላል አይቀጥልም? ወይም ደግሞ ህወሓቶች ፕሬዚዳንቱን ይሁን ብለው የሚልኩትን ሰው ጠቅላይ ሚኒስትሩ ይቀበላል አይቀበልም? ከጌታቸውን ቀንሶ እነሱ የሚያመጡትን ይቀበላል አይቀበልም የሚል ነው። So solution ቲና በተደጋጋሚ እኮ ነው ያነሳሁት። I don't know አብረሽን ስለነበርሽ። እኔ solution ብቸኛ solution ኑ ሽምግልና ነው። እኔ ትግራዮች የትግራይ ልጆች አባት አላቸው ብዬ አምናለሁ። ሽማግሌዎች አላቸው ብዬ አምናለሁ። Centralized ማህበረሰብ ነው ብዬ አምናለሁ። ድርጅቱም ቢሆን ይሄ የተበታተነ ሳይሆን ህወሓት እንደ ድርጅት organized የሆነ በማህበረሰቡ ጋር emotional attachment ያለው ድርጅት ነው።
በህወሓት ውስጥ አብዛኛው ቤተሰቦቹ ያልተሰዋበት አለ ብዬ ለማለት ይከብደኛል። የሚቃወሙትም የሚደግፉትም። ስለዚህ ያ በጣም centralized የሆነ ማህበረሰብ ለጊዜው ማድረግ የሚችለው ነገር አንድ ነገር ነው ቲና፣ አንድ ነገር ነው። እንደው ለማሳጠር ለማጠቃለል ያህል እኔ ይሄ የሁኔታዊ ትንተና ለመስራት ሞክሬያለሁ። በየጊዜውም የሁኔታዊ ትንተና ነው ስሰራ የነበረው፣ SWOT analysis የሚባለው ማለት ነው። I think you know it። Management ከተማ እዛ ላይ management ላይ SWOT analysis የሁሉ ነገር መጀመሪያ ፕሮጀክትን ብትሰሪ እቅድን ብታወጪ ምንም SWOT analysis ነው። SWOT analysis ማለት strength፣ weakness፣ opportunity እና threat የሚባለው ማለት ነው። Okay፣ አራቱን ነው የትም ፖለቲካ ፓርቲዎች ኢኮኖሚ ላይ የሚሰሩ፣ ፕሮጀክት የሚሰሩ፣ እቅድ የሚያወጡ ሁሉም መጀመሪያ ከ SWOT analysis ነው የሚነሱት። Strength፣ weakness፣ opportunity እና threat ማለት ነው። በየቀኑ ነው የምሰራው እንደምታውቂው። So ስሰራ ያየሁት ነገር ምናልባት ሳይንሱ ላይ ግልጽ ለመሆን ከ SWOT analysis ውስጥ ሁለቱ ውስጣዊ ናቸው። ሁለቱ ደግሞ ውጫዊ ናቸው። ሁለቱ ውጫዊ የሚባለው ምንድን ነው? Strength እና weakness ማለት ነው። Sorry፣ ውስጣዊ የሚባለው ይቅርታ፣ ውጫዊ የሚባለው ደግሞ opportunity እና threat ናቸው። So እኔ ስመለከት በትግራይ ፖለቲካ ውስጥ ያየሁት ወይም ትግራይን በአጠቃላይ አሁን ዛሬ ላይ ቆሜ ስመለከተው ውጫዊው አደጋ ከውስጣዊው ይበልጣል። የኔን ግምገማ ነው እየነገርኩሽ። That means opportunity እና threat ኡ is more powerful than ከ strength እና ከ weakness ኡ ማለት ነው። በሌላ አነጋገር ከውስጥ ካለው ጥንካሬና ድክመት ይልቅ ትግራይን አደጋ ላይ የሚጥላት የውጭውና የ opportunity እና threat ኡ ሆኜ ዛሬ ላይ ቆሜ ነው እያልኩ ያለሁት። Undermine እያረኩ አይደለም። የውስጡን ጥንካሬ የውስጥን ድክመት undermine እያረኩ አይደለም። ከዚህ በፊትም ውስጣችሁን አጠንክሩ ነው ስላቸው የነበረው። ውስጣቸውን የሚያጠነክሩት ግን የውጭው አደጋ ከፍተኛ ስለሆነ ነው። ማንም argue ሊያደርግ የሚችለውን ነገር ነው ማነሳው። ቁጭ ብዬ ስመረምር የትግራይ የውጭ አደጋዎች ይበልጣሉ ለእኔ ኤርሚያስ። ፕሪቶሪያ agreement ለምሳሌ more of ውጫዊ ነው። Okay፣ የነሻቢያ ወረራ ወይም የትግራይ ኃይሎች ወረሩብን ምናምን የሚሉትን more of ውጫዊ ነው። ከፌዴራል መንግስቱ ያሉ ግንኙነት more of ውጫዊ ናቸው። የግዴታ ድጋፍ ምናምን ምናምን ካልመጣ ስራ አጥነቱ ምኑ ምኑ ይቀጥላል። More of ውጫዊ ነው ፋይናንስ ስለሆነ። ስለዚህ የትግራይ ፖለቲካ ማህበረሰብ ቆም ብሎ ማሰብ የሚጠይቅበት ቦታ ነው ያለው ማለት ነው። ለዚህ ነው ያልኩት የውስጥ ድርጅት ስላለ ጭላንጭሏ ድርጅቷ ናት MGT። ከሌላው የሚለየው ከኦሮሞው፣ ከአማራው፣ ከምኑ የሚለየው ድርጅት የሚባል ነገር አለው። የትግራይ ህዝብ ድርጅት በሚባለው ነገር እምነት አለው። ትክክል ይሁን ድርጅቱ ትክክል አይሁን በድርጅት ያስባል። መቼ ለታ ሰምታችሁታል? ገዱ አንዳርጋቸው ከ1,000 ያልተደራጀ 10 የተደራጀ ይበልጣል ሲል ሰምታችሁታል? የገዱ ንግግር ስለ ትግራዮቹ ሲያወራ እነሱ እኮ ተደራጅተው ነው የመጡብን ሲል ሰምታችኋል። So በትግራይ ፖለቲካ ማህበረሰብ ውስጥ the concept of ድርጅት ቤተሰብ ደረጃ ሰርጿል። ድርጅታዊ አስተሳሰብ ያ strength እንትን ነው። ያንን መጠበቅ ይችላሉ። ጭላንጭሏ ሻማም እሷ ናት። የሚታየው ውስጠ ክርክሩም ጭላንጭሏ ሻማ ናት MGT። ነገር ግን የትግራይ ሁኔታ ከውስጡ ውጫዊው ነው አደጋ ያለው። So when you evaluate SWOT analysis ኡን internal strength የፈለገ strength ብትሆን የፈለገ weakness ቢኖርህ opportunity እና threat ከበለጠ ቆም ብለህ ነው ማሰብ ያለብህ።
That's why ሽማግሌ የሚለውን ያመጣሁት የውስጡን ጉዳይ በሽማግሌ የሚሆን በተለያየ መንገድ ፈቶ ለውጩ መዘጋጀት ማለት ነው። በሌላ ነገር ይሄ ያከራክራል፣ ያወያያል፣ ምን ይላል። ዞሮ ዞሮ አንድ ሰው SWOT analysis ሲሰራ ከዚህ ነገር ተነስቶ ነው። ስለዚህ እኔ opportunity እና threat ኣቸው ውጫዊው ይከብዳል ብዬ ነው ከማስበው ከ strength እና ከ weakness ኣቸው በላይ። ያ ማለት በ strength ኣቸውም አይስሩ weakness ኣቸውንም ለመቀነስ አይሄዱ እያልኩ አይደለም። እያወዳደርኩ ነው ያለሁት። ስለዚህ በዚህ ደረጃ ብትመለከቱት መፍትሄ ላላችሁኝ እነ ቲና የዚህ የፖለቲካ ማህበረሰብ ሊታይ ይችላል። እዚህ ውስጥ እደግመዋለሁ፣ የውስጥ ችግር አይታይ፣ የውስጥ ጥንካሬ አይታይ ማለት አይደለም። ለምሳሌ ወንጀለኞች አሉ። የውስጥ ጉዳይ ነው ወንጀለኞች። የወንጀለኞችን የማጥራት ስራ የውስጥ ጉዳያቸው ሆኖ መቀጠል አለበት። አሁን የምንሰማው ከወርቅ ጋር፣ ከ human trafficking ጋር፣ ከዚህ ከብረት ንግድ ጋር፣ ከምናምን ጋር የተያያዙ የውስጥ ችግሮች አሉ። Even external ኃይሉን የጋበዙ በነገራችን ላይ እስከ ናይጄሪያ፣ እስከ ሴኔጋል፣ እስከ ቻይና ድረስ የሄደ የውጭ ኮንትሮባንዲስት የጋበዘ የውስጥ ኃይል አለ። የውስጡን ድክመት ተጠቅሞ የመጣ የውጭ ኃይል ማለት ነው። So it doesn't mean criminal ኦችን እናስታማቸው ማለት አይደለም። ያስታም የትግራይ ማህበረሰብ እያልኩ አይደለም። Criminal ኦቹ ላይ እርምጃ ካልወሰደ የበለጠ አቀጣጣይ ነው የሚሆነው። በእኔ እምነት የጦርነቱ ውጤት የፈጠራቸው ነገሮች አሉ። ጦርነቱ እንዳልኩት external ም internal factor ም አለው። በጦርነቱ በኋላ ደግሞ የመጣ ከጦርነቱ ጋር ተያያዥ የሆኑ ወንጀሎች አሉ። እነዚህ ወንጀሎች በተለይ በተለይ ትልልቆቹ macro crimes፣ በ grand ደረጃ ልንጠራቸው የምንችላቸው crime ኦች ተጠያቂነት መምጣት አለበት። እስከ ርቀት ሄዶ አሁን የፋይናንስ ኃላፊ የምናምን ታሰረ ምናምን ሰማለሁ። ጥልቀት ግን መሄድ አለበት የአመራር failure ስለሆነ። ስለዚህ በውስጥ ያለውን ችግር ያስታሙ አይደለም እያልኩ ያለሁት፣ በውስጥ ያለውን ችግር መቅረፍ አለባቸው። Specifically የ corruption፣ human trafficking፣ የወርቅ ንግድ፣ ኮንትሮባንድ፣ የዚህ ህገወጥነት፣ ከዚህ ከአንዳንድ አካላቶች ጋር የሚደረግ ግንኙነት ወዘተ ወዘተ የሚባለው እሱን መስመር ማስያዝ አለባቸው። ከዛ ባለፈ ግን የትግራይ community still external situation ኦቹ ብዙ ናቸው። ስትሰሙ ደስተኛ ላትሆኑ ትችላላችሁ። ይህን ጉዳይ ግን ለምሳሌ አንድ ጥያቄ ልጠይቅ። በኢትዮጵያ ፖለቲካ ውስጥ ትግራይ ጠልነት ተቀርፏል? ተቀርፏል? ትግራይ ጠልነት አሁን ህወሓት ምናምን እንዳትሉ፣ በአጠቃላይ ትግራይ ጠልነት ነው ያነሳሁት። አንድ የሆነ ሰው ይሄንን መዞ አስተያየት ሲሰጥ አንድ የሆነ እዚህ አቤ ምናምን የሚባል ትግራይ ጠል ነው ብሎ አለ ኤርሚያስ ብሎ $4 ሰጥቶኝ ሌላ ሚዲያ ላይ ሄዶ ሲናገረኝ አይቻለሁ። እኔ reality ውን ነው የማወራው። ፖለቲካ ማቀባባት አልፈልግም። ግን በኢትዮጵያ ፖለቲካ ውስጥ ትግራይ ጠልነት ተቀርፏል? እንደዛ ነው የምታስቡት? እኔ አይመስለኝም። በጣም serious ያገነገነ ትግራይ ጠልነት አለ። It's not TPLF only። So ያ ካልተቀረፈ external pressure ኡ ምን ያህል እንደሆነ የምታዩት ነው። Still የኢትዮጵያ ፖለቲካ የትግራይ ጠል ፖለቲካ ነው። አሁን ደግሞ አንዳንዶቹ ወደ ኦሮሞ ጠል እየወሰዱት አያለሁ። Shift ያደረገ ነገር እመለከታለሁ። So ትግራይ ጠልነት አለ። So ያ ትግራይ ጠልነት external factor ነው፣ threat ነው። It's not an opportunity, it's threat። Opportunity አድርገው የሚወስዱ ሊኖሩ ይችላሉ። እንደነ ሳልሳዊ አሁን ነው የኢትዮጵያ ፖለቲካ ውስጥ ቦታ እንደሌለን ስለተረዳን መገንጠል ነው የሚሻለው ብሏል። ሳልሳይን ላቅርብ የነበረው በዛ ነው፣ ጊዜ ስለሌለኝ ነው። አሁን ሳየው የኢትዮጵያ ፖለቲካ ውስጥ ቦታ የለንም፣ ስለሌለን ለምርጫ ቦርድም ያስገባ ነው መመሪያ ላይ ሳልሳዊ መገንጠል ነው፣ ሰው የምንሰራው ለመገንጠል ነው ብሏል።
እዛ conclusion ላይ ደረስኩ የሚለው ሳልሳይ ወያኔ ኢትዮጵያ ፖለቲካ ውስጥ space እንደሌለን ስላረጋገጥን ነው የሚለው። Space የለም አለ ለጊዜው ላቆየውና ግን still ትግራይ ጠልነት አለ። ነገ ከነገ ወዲያ አብይ ሀሳቡን ቀይሮ አንዳርጋቸው ጽጌ ና፣ ገዱ አንዳርጋቸው ና፣ ኢሳያስ አፈወርቂ ና፣ ተሳስቻለሁ፣ ለካ ያንን ፕሮጀክት abort ማድረግ አልነበረብኝም፣ ተኮሊፍ ነው ያልከው ልክ ነህ፣ ለካ እነዚህ ሰዎች ከምድር መጥፋት አለባቸው፣ እንዲህ መሆን አለባቸው፣ ይቅርታ አድርግልኝ ለሱ፣ ከፈለክ እንደው ምራውናና ቢል do you think ኢሳያስ አይ አትታመንም አንተ ወደዛ የሚለው ይመስላችኋል? Do you think አንዳርጋቸው ጽጌ አይ አብይ አትታመንም ወደዛ የሚለው ይመስላችኋል? Do you think ገዱ አንዳርጋቸው no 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 አትታመንም የሚለው ይመስላችኋል? Do you think አንዳንድ ፋኖች የሚሉ ጎንደር ፋኖ specific ላድርገውና የሚሉ ይመስላችኋል? አይመስለኝም፣ አይመስለኝም። የፈለገ በአብይ ጥላቻ ላይ የተሰባሰበ የጥላቻ ካምፕ ቢኖር እንኳን ያንን ካምፕ መፍረስ ከፈለገ እዚህ ውስጥ የትግራይ ኃይል አለ ብሎ ካሰበ ያፈርሰዋል። አብይ ብልጽግና ያፈርሰዋል፣ ያፈርሰዋል። Because still የኢትዮጵያ ፖለቲካ ትግራይ ጠል ፖለቲካ ነው። So ያንን ነገር በደንብ ማየት ያስፈልጋል ብዬ ነው የማስበው። በዚህ ደረጃ እንድትመለከቱት እጠይቃለሁ። So ሌላ ጊዜ በዝርዝር እመጣለሁ። I think ሩጫ ነገርም ስላለ የሴቶች 10,000 ወደዛ ለመሄድ ጥያቄ የኔ እንትኖች እየጠየቃችሁ ስለሆነ I don't know፣ መልካም እድል እመኛለሁ። እንግዲህ የአትሌቲክሱ ላይ ከመጣ ምሰየው። የዛሬው ፕሮግራማችን ግን በዚህ ይጠናቀቃል። መልካም ቀን።